HD ስፖርትስ በሁሴን አብዱልቀኒና በዳዊት ንጉሴ።
Le pega Messi, Messi! Deve esserci pallone verso Ronaldo! Ronaldo! Ma quanto saltato! Champions again! Liverpool.
HD ስፖርትስ።
ጤና ይስጥልን በያላችሁበት ክቡራትና ክቡራን፣ እንዴት ናችሁ ብለናል። HD ስፖርቶች የሰኞ ፕሮግራማችን እነሆ ተጀምረዋል። ዛሬ ጨዋታዎች አሉ እንግዲህ በእንግሊዝ ፕሪሚየር ሊግ በተለይ ዩናይትድ እና ኒውካስል ጨዋታ ይጠበቃል። ይህንን እናነሳለን እንግዲህ ከዕለቱ ጋር አያይዘን። ሊቨርፑል ግን እንግዲህ በአስደናቂ መንገድ ቀጥሏል። እንግዲህ ከወዲሁ ሻምፒዮንነቱን የመወሰን አቅም ያለው ይመስላል። አካሄዱ እጅግ አስፈሪ ሆኗል። አርኔ ስሎት ለዚህ በጣም እየተወደሱ ነው። በተለይ ከፊት ለፊት ያለው አጥቂ መስመራቸው አስገራሚ ብቃትን እያሳየ ነው። በርካታ ቁጥሮች በአጥቂዎች እየተሰባበሩ ነው የሚገኘው። ተረጋጉ እያሉ ነው እሳቸው። እንግዲህ ይህንን ቡድን ከየርገን ክሎፕ ነው የተረከቡት። የርገን በጣም ጥሩ ስራ ሰርተው ቡድኑን አሻግረው ሄደዋል ተብሏል። እሳቸው ሳሁን የት ይገኛሉ? ለዚህ ስኬትም የሚጠቀሱ በቀዳሚነት የሚነሱ በመሆናቸው የት ነው ያሉት የሚለውን በተወሰነ መልኩ ዛሬ እንመልሳለን። የፔፕና የልጆቹ ጭንቀት እንግዲህ ትናንትና ሌስተርን በማሸነፍ በተወሰነ መልኩ እፎይታ ያገኘ መስሏል። እናያለን በተወሰነ መልኩ። በነገራችን ላይ ዛሬም ቸልሲ ይጫወታል። ይህም ጨዋታ የሚጠበቅ ነው የሚሆነው። ቆይታችን ያማረ እንዲሆን እንግዲህ እናንተን በአክብሮት ጋብዘናል። በተወዳጁ ብስራት ኤፍኤም 101.1 ላይ እንገኛለን። እንዲሁ ዩቲዩብም ላይ አለን። በነገራችን ላይ ዩቲዩብ ላይ እንግዲህ ተሳትፏችሁ እየጨመረ እንዳለ እያየ ነው። አስተያየት ስጡን፣ subscribe አድርጉ። ፕሮግራሙን እንግዲህ like እያደረጋችሁ ቀጥሉ። መተናል። ባልደረባይ ሁሴን በአካል እንዲሁ እኔም አለው። እንዴት ናችሁ ብያለሁ እናንተን አስቀድሜ።
ሰላም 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 ብላለሁ ሁሉንም።
ሰላም ዴቭ፣ ሰላም
የበዓል ሳምንት ነው፣ የእረፍት ሳምንት ነው። ሁሴኖ እንዴት አለፈ? እንግዲህ አሜሪካ ያሳርፋል አንዳንድ ጊዜ አይደል? ክረምቱ አንዳንዴ
አንዳንዴ ጥሩ ነው እረፍት።
ትንሽ energy ወሰድክ ትንሽ?
አዎ፣ ትንሽ recharge አደረኩ ማለት ነው። ከሮብ ጀምሮ ነው አጋጣሚ ሮብ ስራ የለም። ሐሙስ የእኛ መስሪያ ቤት ለሰራተኛ በገና ማግስት ይዘጋል። አርብ ነበረች አንድ ቀን፣ እሷን break ወሰድኩና ቅዳሜና እሑድ አለች እንግዲህ እሷን አስታከው በቃ ያው
በደንብ
በደንብ
ወጣ አልኩ ከ family ጋር ወጣ ብዬ ካናዳ ደርሼ ሆይ ሆይ ብዬ መጣሁ።
ይመች ይታያል እኮ አንዳንድ ጊዜ የእረፍት ጥሩ እረፍት ሲደረግ ፊት ላይ ነው የሆነ በረቅረቅ ይላል እና
ቅንድቤ ላይ አየሁ አይደል?
አይ ነው ደግሞ
ደውለህለት ነበር እንዴ?
ጂንስ ትወዳለህ። ከዛ በኋላ ያንን ጂንስ አድርገህ ደግሞ ወዝወዝ ወዝወዝ ስትል እንዲሁ ታየህ በቃ እና
ክረምት ነው፣ ጂንስ የለም፣ ቱታ አድርገህ ነው የምትዞረው።
ለካ ቱታ ነው አሁን። እሺ ይቅርታ ተሳስቻለሁ። ለካ ክረምት ነው።
ጃኬትና ረሳው እንደ ክረምት መሆኑ። እናንተ ጋር እንዴት ነው? ደህና
ያው ነው፣ ያው ነው፣ ያው ነው፣ እየጨመረ ነው። ምንም ያው እንደውም ይህቺን 2-3 ቀን ይሻላል እንጂ ቅዝቃዜው ቀነስ ብሏል እንጂ ያው አጥንት ነው የሚነካው። ከስር ካልለበስክ እኮ የለም እኮ።
እኔ እኮ ይገርምሃል፣ አዲስ አበባ ኧረ ብርዱ ኧረ ብርዱ ይሉኛል። ስንት ነው ብለህ ሾፍ ስታደርግ 12 እኮ ነው እንዴ! ታዲያ እዚህ ብትመጡ
-2፣ -8፣ -10 ነው።
እንዴ እዚህ እኮ በእናትህ አጥንትን እኮ ነው የሚሰብረው።
ክረምቱ ይናገራል፣ ክረምቱ ይናገራል በደንብ ነው የነሱ።
እናንተ ጋር ደግሞ በረዶ ግን አልጀመረም።
የለም፣ እንዲህ ነገር የለም እስካሁን። እንግዲህ በናፍቆት ነው በጉጉት እየጠበቁት እንግዲህ አዲሱ ዓመት መጥቷል።
አጅቦት ይመጣል።
አዲሱ ዓመት መጥቷል። ሊያልፋቸው ነው፣ እንደናፈቁት ሊያልፋቸው ነው። ለእኛ እንኳን ብዙ ትርጉም አይሰጥም ለሁሉም እና ስለዚህ ሀገር ካልን ስለ ክሎፕ የቀድሞ ነገር እናነሳለን ዛሬ ብለናል። ከዛ በፊት ግን የአርነ ስሎትና ልጆቻቸው ስኬት በቃ ዘንድሮ አስተማማኝ መሰል አይደል? አሁን 8 ነጥብ clear አድርጓል። ለዋንጫ የሚሻሟቸው እንደውም አርሰናልን ካሰብን እኩል ጨዋታ አድርገው በ9 ወደኋላ አርቋል። እንግዲህ ኖቲንግሃም ፎረስት መሀል ላይ ስለገባ ነው 8 እየተባለ የሚመስለው። Game ኡ first half አለቀ አይደል? ተሳስቼ እንደሆነ አላውቅም። በቃ መጀመሪያው 45 ላይ ነገሩ ሁሉ ያለቀለት game ነው የሆነው እና አይመስልም ነበር የሆነ አካሄዱ እስከ 30 25 ደቂቃ ሊቨርፑል በርካታ ነገሮችን ቢስትም እንደው ስሜታችን እንደተቆጣጠረ second half ኡንም ይዞን ይሄዳል የሚል ነበር። ግን first half ሁሉም ነገር በኋላ አለቀ። የሊቨርፑል አስፈሪነት በዚሁ ቀጠለ። አሁን ሁሉንም ከወዲሁ በጣም በርካታ ነገሮች እየቀሩ የተሻሚዎቹን ነገርም እያዩ ይመስላል። የሊቨርፑል ጥንካሬ ብቻ ሳይሆን የሌሎች የተፎካካሪዎችንም ስሜት እያዩ ይመስላል። በቃ አለቀ ከወዲሁ የሚለው ነገር እየበረከተ መጥቷል። ሁሉም ቅድመ ግምት የሰጠው ሁሉ አሁን ግምቱን እያስተካከለ ነው። ከሌ አንደኛ ከሌ ሁለተኛ ወደሚለው በደንብ እየተሰበሰቡ ገብተዋል። ሁሉም ይቸኩላሉ አይቸኩሉም የሚባሉት ማለት ነው። እንግዲህ ከበር መልስ ሆኗል አሁን በጥቅሉና በእርግጥም አስፈሪ ነው ሊቨርፑል። እስቲ እንሂድ፣ በዚህ እንነሳ አይደል ሁሴኖ፣ ከጨዋታው ጋር አያይዘ።
Yeah፣ ምልህ እንግዲህ ያው የውድድሩ ግማሽ ላይ ነው እንግዲህ፣ 19ኛው ሳምንት ነው እሱ። ሊቨርፑል 18ም ቢያደርግ ያው ግማሽ ላይ ነን እንግዲህ። ሁለተኛው ገጽ ላይ እንግዲህ በአዲሱ ዓመት ይጀመራል። እንግዲህ በዚህ የውድድር አጋማሽ ላይ መርቶ የሚጨርስ ቡድን በአብዛኛው ሻምፒዮን ይሆናል። ሊቨርፑል ደግሞ ለዚያው እየተንደረደረ ያለ ነው የሚመስለው። አንተ እንደተናገርከው እንግዲህ በአሁኑ ሰዓት በፕሪሚየር ሊጉ ከተነሳ ሊቨርፑል አሸናፊነቱን እየጨመረ እየጨመረ መጥቷል። እንዳልኩ 18ኛ ሳምንት ነው። በእርግጥ ግን ያው ከሁለተኛው ተፎካካሪው ቡድን ጋር እንዳልኩ አሁን 8 ይላል። ያው አርሰናል ደግሞ ካሸነፈ 9 ይላል። ያው እዛ መካከል ነው እንግዲህ ያለው። ግን አንድ ጨዋታ ደግሞ ያው ቀሪ አለው ከኖቲንግሃም ፎረስት አሁን ባለው ሰዓት ከወሰድክና እንግዲህ ወደ ለንደን ከመጓዙ በፊት ትላንትና በአሸናፊነት እንደሚጨርስ ማንም የሚጠራጠር የለም። ግን ትኩረት ሲስብና ጥያቄዎች ሲነሱ የነበሩት በስንት ጎል ልዩነት ያሸንፋል እና ሞሳላ ስንት ያገባል፣ ስንት assist ያደርጋል ዛሬስ የሚል ነው። እንግዲህ እሱ ሆኗል። አሁን በፕሪሚየር ሊጉ በግል ጎልቶ እየወጣ ያለ የሳላህ የግል ብቃት ነው። ነፃነቱ በደንብ ይታያል። ሲቧርቅ ነው የምትመለከተው። እና እንዲያውም ካናል ፕሉስ ላይ ኦሊቪዬ ዳኩር ምን አለ? ሳምንት ሳምንትን በወለደ ቁጥር የሚዲያው ስራ ስለ ሊቨርፑል ምርጥ መሆን መናገር እንደ ግዴታ ሆኖበታል የሚል ነገር ሲናገር ቅድም ሰምቼው ነበር እና አባባሉ እውነት ነው። ሊቨርፑል አሁን ያለው መሬት ላይ ሳይሆን ሌላ ፕላኔት ላይ ያለ ነው የምታስቀምጠው። ዛሬም ማለት ትናንትም እንግዲህ በዌስትሃም ላይ ያሳየው የበላይነት ሊቨርፑል ዘንድሮ ቆርጦ መነሳቱን የሚያሳይ ነው። የእያንዳንዱ ተጫዋች performance ነጥብ የሚሰጡ site ኦች አሉ። የተጫዋቾች ግል አይደለም። ታዲያ ትላንትና ስመለከት በጨዋታው ላይ ዝቅተኛ ነጥብ ያገኘው ከሊቨርፑል ተጫዋች ማን ነው ብዬ ለማየት ፈለግኩኝ።
ምክንያቱም ጥበቃው አሊሰን ነው የሚሆነው አይደል?
ጨዋታውን ሳየው ሁሉም ሲንቀሳቀስ ስላየሁኝ እስቲ ማን ነው ያው stats ን መሰረት አድርገው ነው ብዙ ጊዜ ነጥብ የሚሰጡህ እና እስቲ ማን ነው ደካማው ብዬ ስመለከት ጎሜዝን ነው ያየሁት። ጎሜዝ 37ኛው ደቂቃ ላይ
ተቀይሮ ወጣ።
ተጎዳ፣
ስለተቆጣ ይመስላል። እና እንግዲህ ከ best ዋናው starting line 11ዱ ተጫዋቾች lineup ኡን መነሻ ማድረግ ነው ይህንን የምንል እና ከዛ ውጭ ግን ዝቅተኛው ነጥብ 7.1 ነው የተሰጠው። እንግዲህ ከ10ሩ ተጫዋቾች ጎሜዝን አውጣውና ለ10ሩ ተጫዋቾች ማለት ዝቅተኛው ሮበርትሰን ነው ያገኘው 7.1 ነው። 7.1 እኮ ሌላ ጊዜ እኮ ጥሩ ቁጥር ነው። 7 በላይ ስትሆን እኮ በጣም በጣም ጥሩ stat እንትን ነው፣ ነጥብ ነው። እና ከዛ ውጭ ግን ጠቅላላ ከ7.5 በላይ ነው ያመጡት። አስገራሚው እሱ ነው። እንግዲህ 7.1 ሮበርትሰን፣ ከዛ በላይ ግን ዝቅተኛ ሁለት ሶስተኛው ላይ የተቀመጠው 7.5 ነው። እንግዲህ ምን ያህል ሁሉም ተጫዋች የሰጡት ቁጥር feedback ኣቸው በጣም best መሆኑ ነው የሚያሳየው። እና በዛ ውስጥ ደግሞ ጎልቶ የወጣው ሞሳላ ነው። 9.3 ነው የሰጡት። 9.3 ትልቅ ቁጥር ነው።
እንደውም የሳታቸው ይበልጣሉ።
አዎ ልልህ ነው። በትንሹ ሶስት ኳሶችን ሶስት በትንሹ ከአሪዮላ ጋር ፊት ለፊት ተገናኝቶ ስቷል። ከሱ ማጠብቀው እንደውም እረፍት ላይ ሲበሳጭ ሲናደድ ይታይ ነበረ።
በራሱ ሲበሳጭ ነበር፣
እንዴት ነገር እንዴት miss አደረኩ የሚል። እና ይሄንን ነው የምልህ። ወደ ጨዋታው ከመግባቴ በፊት ይሄን ነገር አይቻልም። ወደ ጨዋታው ልግባ ቀጥታ ጨዋታ ሳይሆን አጠቃላይ እና እንግዲህ ሊቨርፑል እኔን የገረመኝ ነገር አለ አሁን ያየሁት ነገር፣ እሱ ምንድነው?
አጠቃላይ ነገሮች
ጨዋታን adapt የማድረግ ብቃት አሁን እያየሁበት ነው። Team ኡ አሁን ከእለት እለት የመብሰል የመብሰል ነገር ይታይበታል። Team ኡ ማለት የአሸናፊነት plus በራስ መተማመኑ እላይ ጥግ ላይ ስለሆነ ሁሉ ነገር ለማሸነፍ ማድረግ ያለብህን ነገሮች፣ ምንድን ነው፣ adapt ማድረግ ያለብህን ነገሮችን ሁሉ adapt እያደረገ ነው። አሁን ለምሳሌ አጠቃላይ ስትመለከተው ከዛሬ ከትላንት ጨዋታ በፊት first half ላይ 45 ደቂቃ best ይሆናል አንዳንዴ፣ እንደ ትላንት ለምሳሌ ቅድም እንደጠቀስከው first half ላይ best ነበር። አንዳንዴ ደግሞ first half ላይ ቀዝቀዝ ይልና second half ላይ ደግሞ ሌስተር ጊዜ አይተሃል። Second half ላይ ደግሞ ጎላ ይላል።
ብድግ አለ።
ይሄ እንግዲህ ምን ያህል ምልህ የተጫዋቾቹ ወይም እንደ team ተጫዋቾቹ ወይም እንደ ቡድን game ኡን የማንበብ የመረዳት quality እንዳላቸው plus የ coaching ም ተጽዕኖ ውስጡ እንዳለ ይነግርሃል። ምክንያቱም ከመሬት ተነስቶ ይሄ adaptation አይመጣም። ማድረግ ያለባቸው ስለሚነገራቸው ነው፣ guide ስለሚደረጉ ነው ያን ነገር ለማድረግ የሚሰሩት። እና ዛሬም ሊቨርፑል በዌስትሃም ላይ የበላይነት በሆነ በተለይ ፓኬታ ተንሸራቶ የሳቷት ኳስ አይተተን በመንሸራተቱ ያለቀ ኳስ ነው የሳተው እሱ ኳስ እና ባይንሸራተት ሊፈጠር የሚችለው ነገር አይታወቅም። እና እሱን action ካየን በኋላ ለመጀመሪያ 30 ደቂቃ ከዛ ውጪ ማለት ነው 30 ደቂቃ ውስጥ የተመለከትነው stat ኡን ስትመለከት ball possession 60% ነበር። Shoot 6-0 ነበር። On target 3-0 ነበር። Big chance 1-0 ነበር። Corner 4-1 ነበር። Penalty box ውስጥ 16-2 ነበሩ። Final third ላይ 26-13 ነበሩ። xG ኡም 0.93 ለ0 ነበሩ። የመጀመሪያው 30 ደቂቃ። ይሄ እንግዲህ xG ማለት expected goal ነው እንደምታውቀው። የፓኬታ xG እንዴት አይመዘገብም ብዬ ገርሞኛል። ምክንያቱም ባይንሸራተት የመግባት እድሉ ሰፊ፣ ኳሱ በደንብ ደርሶታል። መጠቀም ብቻ ነው የሚቀረው። ይሄ ጎል ይሆናል ብለህ የምትጠብቀው ነው አይደለም action ኑ።
እንግዲህ ኳሷ መታችሁ ብለው ነው የወሰዱት ማለት እሱ ሳይሆን የመታት ኳሷ ነች የመታችሁ ብለው ነው። ያ በቃ ተንሸራተቶ ደቃ እኮ የእውነትም እኮ expected የምትለው
አጠቃቀሙ አልገባኝም። ዜሮ ለምን እንደሰጡት እሱን እንዴት አላስገቡለትም? እሱን ለዌስትሃም እንዴት ይሄ ቁጥር አልገባበትም? እኔ እንጃ። የሚያስረዳኝ ሰው ካለ ደስ ይለኛል። ግራ ገብቶኛል። ምክንያቱም የምጠብቀው ጎል ነበረ አይደለም? In action ስታየው ቁጭ ብለህ live ስታየው እኮ ገባ ነው የምትለው አይደለም? ይህ ኳስ
ልክ ነው። Expected goal እንግዲህ ከሙከራዎች የሚገኝ ጎል ከሙከራዎች ነው
ከምትጠብቀው ነው ከሚጠበቁ ነው። እና anyway እና 30 ደቂቃ ውስጥ እንግዲህ የበላይ ሆኖ በዲያዝ አማካኝነት 30 ደቂቃ ላይ ነው እንግዲህ ያንን ጎል ያስቆጠረው። ልክ ቅድም stat ኡን ነገርኩ። እንደገና ጎሉም የተገኘው በአጋጣሚ በዛ መስመር ላይ ነው እና ሊቨርፑል በራስ መተማመኑ እንዲጨምር አድርጓል። የዲያዝ ጎል ይበልጥ ምልህ ጥቃቱን እንዲጨምርም አድርጎታል እና በአንጻሩም ዌስትሃም ላይ ደግሞ ይበልጥ ፍርሃት እንዲኖር ይሄ 30 ደቂቃውን የዘለቀውን ፍላጎት እንዲያጣ አድርጎታል። እና የመጀመሪያው ጎል በዲያዝና ዲያዝ አግብቶ በጋክፖ 10 ደቂቃ ነው የፈጀው። ከዛ ሳላ ከ4 ደቂቃ በኋላ ነው የፈጀው እና ይሄ ማለት 30 ደቂቃ ዌስትሃም በበረኛው በአሪዮላ ምክንያት በ defense ኡም 30 ደቂቃ ሳይገባበት ቆጥሮ ሳይገባበት ዘልቆ ጎሉን ለማስደፈር ጥረት አድርጎ ቢቆይም ግን የመጀመሪያው ጎል ከገባ በኋላ በ14 ደቂቃ ውስጥ ነው ሶስት ጎል የገባበት። ይሄ የሚያሳየው የመጀመሪያው ጎሉ ምን ያህል ለሊቨርፑል መንገድ እንዲሆንለት በራሱ መተማመኑ ጥቃቱ እንዲጨምር ምን ያህል እንደጨመረለት የሚያሳይ ነው እና የጎሉ ተጽዕኖ ምን ያህል ከፍ ያለ መሆኑን ያሳያል። እና ጨዋታው በዚሁ በ first half ላይ እንግዲህ ቅድም ዳዊት እንዳለው በ first half ላይ ጨዋታው አልቋል ማለት ትችላለህ። 3-0 ሆነ እና እንግዲህ ስትመለከት በዚህ ጊዜ ውስጥ ሊቨርፑል በግልም ሆነ በቡድን ፍጹም የበላይ ነበር እና ቡድኑ ጎል ለማግባትም ሆነ በ penalty box ውስጥ ገብቶ አደጋ ለመፍጠር solution እንደማያጣ በደንብ ይታይ ነበር። በቃ solution በእጁ ነበር። በቃ create ያደርጋሉ። መፍትሄ ለማግኘት ችግር የለባቸው ነበር፣ ይታይ ነበር እና ዌስትሃሞች በተቻላቸው መጠን compact ለመሆን ሞክረው ነበር መጀመሪያ አካባቢ። ግን compact ሲሆኑ box ውስጥ ስለሆኑ ሊቨርፑሎች በተለይ በ flank በተጫዋቾች ጀርባ በሚሰጥ ኳስ በጣም
ይጥላሉ። ነው። Basic ኡ እሱ ነው። ይሄ በጣም በቃ basic ኡ ነጥብ።
ሳላ ለምሳሌ ይዝና በጀርባው የመጣውን ሴት pass ሲያደርግለት ትመለከታል። ጀርባው ይገባል። ያ የሚገባው ሰውዬ በደንብ space ያገኛል። እና እንደዚህ በቃ በደንብ ነው ሲሸውዷቸው የነበሩት። እነሱ መሀል box ውስጥ compact ሲሆኑ እነሱ በእንደዛ
Plus ደግሞ ከማካሊስተርን ደግሞ አስበው ከሆነ ማካሊስተር ደግሞ ከመሀል ደግሞ ዝም ብሎ ይጥላል ኳስ ወደ ውጭ ያወጣል።
እና ቡድኑ እንደ ቡድን solution በመፍጠር በኩል የተዋጣለት ነው የነበሩና ተጫዋቾቹ በግል ኃላፊነታቸው በሚገባ ይወጣሉ። ሁሉ ማለት ይቻላል ዴቭ appeal በማድረግ በኩል best ናቸው። Appeal ራሳቸውን ነጻ ያደርጋሉ። ኳስ ለሚይዝ የያዘው ሰው ጨዋታው ቀላል እንዲሆንለት እንዳይጨነቅ ያደርጉት። ሁሉም ነፃ ሆኖ ይመጣለታል እና ከመስመር Uphill መስመር ይመጣል፣ በ interval መሀል ይመጣል፣ በተጫዋቾች መሀል ይመጣል። ሁሉም ራሱ ነፃ አድርጎ ሲንቀሳቀስ ትመለከተዋል። እና ስለዚህ ቡድኑ flow simple flow ያለው simple ጨዋታ እንዲጫወት አድርጎታል። እና የቁጥር ችግር ደግሞ ላይኛው ሜዳ ላይ የቁጥር ችግር እንዳይኖርበት በ high line ይከላከላሉ። Of course ሁሌ የምታያቸውን ግን በብዛት በዌስትሃም ሜዳ ላይ ቫንዳይክና ጎሜዝን ነው የምትመለከተው ከኋላ ሁለቱ። በተረፈ ዘጠኙ ተጫዋቾች በዌስትሃም final third ውስጥ ናቸው ያሉት። በጣም ዘጠኝ ተጫዋቾች ቁጥር ስታበዛ ምን ያህል ደግሞ ተጫዋቾቹ በጣም mobility ያቸው ጥሩ ስለሆነ ራሳቸው ነፃ እያደረጉ ለመቀበል provoke ስለሚያደርጉት፣ ኳስ ለሚይዝ ሰው provoke ስለሚያደርጉ፣ appeal ስለሚያደርጉ በቃ ለሊቨርፑል እንቅስቃሴ flow ትልቅ አስተዋጽኦ አድርጓል። እና የተጫዋቾች ቁጥር ብልጫ final third ላይ እንዲያገኙ አድርጓቸዋል። እና ስለዚህ ይሄ ለ team ኡ ስኬት ትልቁን ትልቁን role የተጫወተው ይሄ ደግሞ team ኡ ምን ያህል endured መሆኑ፣ endurance ኡ በጣም ጥሩ መሆኑን ነው የሚያሳየው፣ fit መሆኑን ያሳያል። እና endured ከሆንክ፣ fit ከሆንክ ደግሞ mentally ሁል ጊዜ active ነህ፣ ንቁ ነህ፣ ፍላጎት አለ፣ የስራ ፍላጎት አለ፣ የመሮጥ ፍላጎት አለ፣ የመቀበል ፍላጎት፣ የመደበቅ ነገር የለም። እና physically ም fit ናቸው፣ mentally ም። ያለፈው ሳምንት ስለተናገርኩት ይሄን አልድገመው። እና እንደዚህ አይነት ጥሩ የሊቨርፑል ቡድን አይቻለሁ ለማለት ነው ዴቭ።
Yeah፣ በአካል እንግባበት።
እንደው ቅድም የ expected goals የሚለውን ዝም ብዬ እያየሁት ነበረ ዴቭ፣ እና ይሄ የሚሞከረው ወይም shoot የሚደረገውና ያ ወደ ግብነት የመቀየር ሁኔታው፣ ከዛ ደግሞ factor ኦች ብለው የሚያነሱት shoot የተደረገበት አቅጣጫ ወይም አካባቢው location ኑን ያነሳሉ። ከዛ ውጪ angle ኡን ይጠቅሳሉ እና ደግሞ ያንን quality ነቱ ያ ሁኔታ የተሞከረበት quality ነትን ያነሳሉ። እና የተለያዩ የ shooting ኡ ራሱ አይነቶች አሉት። በግንባር፣ በ volley እንደዚህ አይነት ነገሮችን ያስቀምጣል። ተከላካዮች በዛ አጋጣሚ ነበሩ ወይ፣ የመሸፈን ሁኔታ አላቸው ወይ? እነዚህ ነገሮች በሙሉ calculate ይደረጋል ይላል እንግዲህ ሁሴን።
ማለት ቆይ፣ እኔ የምልህ የጎል ወደ ጎል አቅጣጫ መሄድ አለበት ነው የምትለው? ኳስ
ወደ ጎል አቅጣጫ።
Expected goal እኮ ነው የሚለው እኮ ራሱ ጥያቄው እኮ ራሱ እኮ expected goal እኮ ነው፣ ጎል ሊሆን የሚችል ነው።
አዎ፣ አሁን ለምሳሌ ልጠይቃቸው፣ አሁን ለምሳሌ midweek ላይ አርሰናል በቀደም 1-0 ያሸነፈው ጨዋታ ላይ ጋብርኤል በቴስታ የመታው ኳስ ከብረቱ 40 ሳንቲሜትር እሱ ምንድን ነው?
Expected goal ነው።
Expected goal ነው እሱ።
እሱ ታዲያ ጎሉ ግን target አይደለም።
Target መሆኑ አለመሆኑ አይደለም።
ሙከራው ነው፣ shooting ኡ ነው።
Target መሆን አለመሆኑ ሳይሆን አንደኛ ልክ እንዳለው ለምንድን ነው ለግብ ክልሉ የመቅረቡ ሂደት ይነሳል። ሁለተኛ ጎል ለመሆን የመቻሉ ነገር በተምን ነው አጠገብህ ባሉ ተከላካዮች የመዳን ያለመዳኑ ሁኔታ ይነሳል። Factor አድርገው ሊያቋርጡ የሚችሉ element ኦች እዛ ጋር በሙሉ ሲሆን ይሄኛው ግን አሁን ስታየው ምንም ነገር አላረገውማ።
እሱ ከሌላ የፓኬታ
በቃ ወደ አባዬ ቤት እኮ ነው ወደቀ። ወደ አባዬ ቤት።
አባዬ ቤት መቼም ተንሸራተተ እንጂ።
ነው ገባኝ እኮ፣ ከተንሸራተተ በኋላ የመታበት መንገድ በቃ ወደ ለምንድን ነው ለጎሉ የመቅረብ እድሉን expected የማድረግ እድሉን ዜሮ ከተተው ነው።
ግን የሚገባ ኳስ ነው። አሁን አንተ ስታዩ ዴቭ፣ ኳሱን ስታይ፣ እንቅስቃሴውን ስታይ ኳሱ ልክ ከዛ center ሲደረግ ከሊቨርፑል ሁለቱ ተከላካይ ተጫዋቾች አልፎ ለፓኬታ ሲደርሰው ይሄ ብታቆሙ action ኑን አሁን ብታቆመው ሳይንሸራተት በፊት
አይ ነው ጎል መሆን
ልጨርስልህ፣ ከመንሸራተቱ በፊት ልክ ከሁለቱ የሊቨርፑል ተከላካዮች አልፎ እሱ ጋር ኳሱ ጋር ሲገባ ኳሱን pause ማነው እንቅስቃሴውን pause ብታደርገው እና ይሄ ይገባል አይገባም ብትለው ይሄ ይገባል የምትለው expect የምታደርገው ይገባል ብለህ ነው።
ትክክል ነው። ትክክል።
ከዛ ግን shoot ኡ ነው ግን የሚለካው ሁሴን።
በኋላ ሁለተኛ እሱ second phase ነው
ያደረገው እኮ፣ second phase ነው የሚለካው ነው እኮ።
እሱ የሚለካው እኮ እሱ ነው እኮ የሚለካው።
Shooting ኡ ነው።
ጎል ነው አይደለም
እንጂ ኳሱ የመግባቱ እድል አይደለም።
ልክ ነው እኮ ኳሱ ነው።
ኳሱ የመግባት shoot ተደርጎ የመግባት
እድሉን ነው እኮ የለካው።
ሰዓታችንን
እና ራሱ ደግሞ እያንዳንዱ shooting ከ0 እስከ 1 ነው ነጥብ የሚሰጠው ሁሴን ነው። መጨረሻ ላይ ያ ተቆጥሮ ያ ተደምሮ ነው። ለምሳሌ 10 shoot ተደርጎ ቢሆን ነጥብ ይሰጧል። እንዴት ነው? ቅድም ያነሷቸው መመዘኛዎችን angle ኡን፣ location ኑን እና quality ነቱን ያነሱና ከ0 እስከ 1 ነው ነጥብ የሚሰጥ፣ 0.1፣ 0.9 ድረስ ሊሰጥ ይችላል። እነሱ ተደምረው ነው መጨረሻ ላይ average ወጥቶላቸው ነው expected goals የሚለው ነገር የሚለካው።
የሚገርም ነው። እንኳን አመጣችሁ። ጥሩ እንትን ነው። ጥሩ ጥሩ ተረድተነዋል። ጥሩ ሀሳብ ነው።
በጣም በጣም የሚገርም ነው።
እንደዛ ነው። ቅድም የሚነግረኝ
ለምን መሰለህ፣ አሁን ሁሉም እልህ እንደዚህ መመሪያ ቢኖር በየ site ውስጥ ገባ የሁሉም xG አንድ አይነት አይደለም፣ ታውቃለህ።
ያ ይለያያል። Of course አንዳንዴ ይኖራል።
ይለያያል።
ያ ግን ዋና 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 site ኦቹ በተለይ እነዚህ ቁጥር መሰረት የሚያደርጉ like BBC፣ እነ ኦፕታ ምናምን፣ እነዚህ WhoScored፣ እነዚህ መሰረታዊ የምትላቸው ላይ ብዙ ጊዜ መለያየት አታይም።
በጣም አንዳንዴ በጣም ልዩነት
አንዳንድ ደግሞ በራሳቸው የሚያመጡት ነገር አለ። ከየት እንደሚያመጡት አላውቅም።
አንዳንድ አሁን አንዳንዴ እንትን ይላል። ለምሳሌ እኔ አሁን የያዝኩት xG እና የሆነች 0.01 ምናምን ሁሴን ሲያነሳቸውና የሆነ ወይኔም እንትን ስል እንደዛ አይነት ነገሮች ታያለህ።
ልዩነት ይኖረው ይሆናል። ልክ ነህ ነው ይለያይ
ግን ያው መመዘኛው የተለያየ
Significant አይደለም። መመዘኛው ግን ጠቃሚ ነጥብ ነው። Okay፣ እንቀጥል።
እንግዲህ ሊቨርፑል ጨዋታ ያው ለንደን ላይ የተደረገ እጅግ ለሊቨርፑል ወሳኝ የነበረ፣ even ለዌስትሃምም አሰልጣኙ አሁን ያለፉትን ጨዋታዎች የተወሰነ ለመነቃቃት ጥረት ማድረጋቸውን ስናነሳ ነበረ። በተለይም ደግሞ ያለፉትን አራት ጨዋታዎች ሁለት ስለማሸነፋቸው የሚል ነገር ስናነሳ ነበረ። ነገር ግን ሊቨርፑል ልክ የካራባውን ውጤት ነው መልሶ ዌስትሃም ላይ የደገመው። ዴቭ በካራባው ዋንጫ አምስት ግብ አስቆጥሯል። እዚህኛውም ላይ ተመሳሳይ አምስት ግብ ነውና ብዙ የተለየ ነገር አይደለም። ግን ደግሞ ምናልባት ይሄ እንግዲህ ባለፉት ጥቂት ጨዋታዎች የተመለከትነው ይሄ ሊቨርፑል ቅድም እንዳለው ሁሴን momentum ኦችን የማጣት ሁኔታ ወይም ደግሞ ድሎች በተደጋጋሚ ሲፈጠሩበት ያንን ወደ ግብ concede ማድረጉን ስትመለከት ምናልባት ዌስትሃም ደግሞ ጥራት ያላቸው ተጫዋቾች አሉ። አሁን ዛሬ ጥሩ አለመሆናቸውን ጃሮድ ቦዌንን ተመለከትን እንጂ በግሉ መሐመድ ኩዱስ የሚያደርገውን እንቅስቃሴ ታያለህ፣ ለማስጨነቅ ጥረት የሚያደርገውን ነገር ታያለህ። እኔ እንግዲህ ሳላህ ዛሬ assist ም አድርጓል፣ ግብም አስቆጥሯልና በስምንት የተለያዩ ክለቦች ላይ በጨዋታ assist ም ግብም በማድረግ የመጀመሪያው ሆኗል የሚል ነገር እያየው ነበርና ግና መቆጨቱ እኔ ዴቭ አንዳንድ ነገሮች of course ሳላን ሳላ ያደረገው በቃ ይሄ ለራሴ የሚለው
ጨዋታ ራስ ወዳድነቱ ነው። ያ ልክ ነው
እንጂ ምንም አሁን አንድ ሁለት ኳስ ማቀበል ትሬንት አሌክዛንደር አርኖልድ ከጀርባው አለና ቢሰጠው ብለህ የምታስባቸው አይነት በደንብ shooter ነው ትሬንት፣
አንድ ሁለት ምንም ጥርጥር የለውም። አንድ ሁለት ሶስት ኳሶች
ደግሞ አይተናል፣ ራሱ ጎል አድርጎም አይተናልና እንደዚህ አይነት ነገሮች ያው ማኔ ብቻ ነው react ሊያደርግ የሚችለው ሊቨርፑል ላይ ያንን አለማድረጉ ምናልባት የሚያስቆጨው ነገር እሱኛው ነው መሆን ያለበት ብዬ ነው የማስበው። መሳቱ ብቻ ሳይሆን ያንን አለማድረጉ እንዳለው 9.3 9 የሚሰጠው ግን ደግሞ የነበሩ እድሎችን በደንብ መጠቀም ላይ ስላልነበረም በዛሬው ጨዋታ የሳላ እንቅስቃሴ ዞሮ ሊቨርፑል በመጀመሪያው አጋማሽ ፍጹም የሚባል ብልጫ ልትለው ትችላለህ። እንደው መሀል ላይ እቺ ከ30 እስከ 30 35 36 ዣራል ኮንሳ እስኪገባ ድረስ ያለችዋ momentum ላይ የተወሰነ ካያችሁ በግንባሩም የፓኩዌታን ኳስ ከዛም ውጭ ደግሞ ራሱ ኩዱስ ሞክሮት የመለሰበትን እዛ ጋር momentum ኡን የተወሰነ ወደ ዌስትሃም የሚሄድ ካልሆነ በስተቀር ፍጹም ብልጫን በሊቨርፑል በኩል ተመልክተናል።
ብረት
በዛሬው ጨዋታ እንደው ምን ያስተዋልነው ነገር አለ የሚለውን ነገር ብናነሳ ዴቭ፣ በርከት ያሉ ይሄ diagonal pass ኦች በተለይም ሁለቱ መስመር ላይ የሚጫወቱት ከሃክፖ ለሳላ፣ ከሳላ ወደ ሃክፖ የሚሄዱ ተደጋጋሚ እድሎችን በሊቨርፑል ይሄን ነገር ተመልክተናል። ብዙ ጊዜ ትሬንት ለሳላ ይሰጧል ወይም እዛው ጋር ያለው ማካሊስተር እንደዚህ diagonal pass ሊያደርግ ይችላልና በትናንቱ ጨዋታ ግን ለየት ያለ ያስተዋለው ነገር ሁለቱ ወደ መስመር ጠጋ ብለው የሚጫወቱና እየሰበሩ የሚገቡት ሀክፖና ሳላ እርስ በርሳቸው እድል የመፍጠር ሁኔታን በሁለቱም ቡድኖች መካከል የተመለከትነው ይመስላል። ያው ሊቨርፑል አሁን ሁሉንም ነገሮች ወደ እጁ እያስገባ የስነ ልቦና ሁኔታቸውም ከዚህም ውጭ ደግሞ አሁን ወደ ዋንጫው መንደርደር እንደሚችሉ ከወዲሁ እያመኑ እንዳለ የሚያሳይ እንቅስቃሴ ነው ዴቭ የተመለከትኩት። በተጫዋቾቹ መካከል ያለው መግባባት፣ አንደኛው ስህተት ሲሰራ ያንን ስህተት ሌላኛው የሚያርምበት ሁኔታንም ስትመለከት እጅግ ጥሩ ነበረ። ያው ጨዋታው በመጀመሪያው አጋማሽ አልቋል። ለሊቨርፑል በመጀመሪያው አጋማሽ የነበረው ጥሩ ያልነበረው ነገር ወይም አሉታዊ ተብሎ የሚነሳው የጆ ጎሜዝ መጎዳት ብቻ ነው ዴቭ። ከዛ ውጪ ሁሉም ነገሩ የተሳለጠ ነበር። ምናልባት የተገኙ እድሎችን በአግባቡ አለመጠቀም ምናልባት በሁለተኝነት አሰልጣኙ ሊያስቀምጡ የሚችሉት ጉዳይ ይመስላል። የትሬንት አሌክዛንደር አርኖልድን የሰላምታ ወይም ከግብ በኋላ celebrate ያደረገበት ነገር ብዙ ነገር ይናገራል ብሏል።
ወሬ ወሬ ያለው ነው።
አርኔ ስሎት። አዎ፣ አሰልጣኝ አርኔ ስሎት ተጠይቀው ነበረ እና እንግዲህ የእሱ celebration ብዙ ነገር ይናገራል ብሏልና ምን ማለት እንደሆነ ብዙ እንትን ያው ብዙ ታወራላችሁ ነው
በሁለቱም ትተርጉም እናንተ ታወራላችሁ ነው ያለውም ሊሆን ይችላል። ወሬኞች ግን በቃ ይወላችሁም ሊሆን ይችላል። ከፈለክ እንዳወሳሰድ ነው።
አሰልጣኙ ግን ከዛ አንጻር አይመስልምና ያው ውስጣቸው ያለ እውነታውን ያውቁታል፣ ማናውቀው
ነው። ልልቀቅ ብለዋል ብለው እኮ የዛሬ 2-3 ቀን እኮ ወጥቷል አይደል? እነ ቴሌግራፍን ጭምር ሊቨርፑልን ልልቀቅ ብሎ ወደ ማድሪድ ሊሄድ ብሎ በግልጽ ጠይቋል እኮ እያሉት ነው።
አዎ፣ ግን officially እሱ አይላቸውም እንደዚህ አይነት ነገሮችን። አሁን እንደዚህ ልሄድ ነበረ፣ እንደዚህ ልጓዝ ነው። እነ ማርካን ታያለ ጫናውን በ2025 summer ላይ ሊቨርፑልን ለቆ ሪያል ማድሪድን ለመቀላቀል ፈቃደኛ ሆኗል የሚል እንደውም front page ላይ ነው። በቃ አሁን ባለፈው ስናነሳ አልነበር ማድሪድ ተጫዋቾችን ለመግዛት አንደኛው መንገድ ስትራቴጂው እነ ማርካን መጠቀም ነው። Front page ላይ ማውጣት እንደዚህ አይነት በተደጋጋሚ ሶስት አራት ጊዜ አውጥተውታልና ያንን ነገር የተመለከትንበት አጋጣሚ ነው። እንግዲህ አሰልጣኝ አርኔ ስሎት ከዚህ በኋላ በምን አይነት ተጫዋች ይሄንን ተጫዋች ይተካሉ የሚለው ራሱ ግን አሰልጣኙም ሳላህም ከጨዋታው በኋላ ተጠይቆ ነበር፣ እንዴት ነው የውል ማራዘም ሁኔታው ጫፍ ደርሷል ወይ ተብሎ ነበርና ከዛ የራቀ ነው ብሏል። ግን ንግግር እንዳለ ፍንጭ የሰጠበት ሀሳብ ይመስላልና
የቫንዳይክና ችግሩ እኮ የሶስቱም ተጫዋቾች ኮንትራት እኩል አንድ ላይ መፈጠሩ ሊቨርፑል ደግሞ በጀት የለውም።
ማለቁ ነው።
አንደኛ ሳላ ራሱ ደሞዙ በጣም ትልቅ ነው። ሰው ነውና ተጨማሪ ነው የሚፈልገው። ገብተዋል፣ ዝቅ አያደርግ። ስለዚህ አሁን ተጨማሪ ይፈልጋል።
ብቃቱም ደግሞ ያስገድዳል።
ቫንዳይክም ተመሳሳይ ነው። አርኖልድም ተመሳሳይ ነው። ስለዚህ ለሶስቱም ደግሞ የሊቨርፑል ለሶስቱም ደግሞ ማቅረብ capacity የለውም፣ አቅም የለውም። እና ስለዚህ ለዚህ እኮ ነው አንዱ የመውጣት እድሉ ሰፊ ነው። አንዱ ከሶስቱ አንዱ እና ቢያንስ ነው እሱ እኮ ቢያንስ ነው። አንዱ እኮ ቢያንስ ነው።
አዎ፣ ግን እንደው ዝም ብለህም ከውጭም ሆነህ ብታየው ስኬት አንዱ ነገር ነው። አዎ፣ ይሄ ተጫዋች በተለይ እንግዲህ ከሶስቱን አንዱን መልቀቅ ካለብህ መሸጥ የምትችለው አሁን ነው። ክረምት ከገባ ነፃ agent ነው። At least የመደራደር አቅም የሚኖርህ ባለችም ጊዜ እቺ አሁን ያለችው 6 ወር፣ 4 ወር፣ 5 ወር ነች አይደለ? አንድ የሆነ ገንዘብ ታገኝበታለህ። ስለዚህ ለቀጣይ ፕሮጀክትህም የማሰቢያ እድል ይሰጥሃል። ሁለተኛ ከ payroll ላይም እንግዲህ የምትፍቃቸው እነዚህ ይህንን ልጅ ነው። ስለዚህ ለሌላም መስፈንጠሪያ ይሆናል፣ ገቢ ማግኛም ብቻ አይደለም። So በሁሉም ያጣህ መሆንን በዋንጫ ከክሰዋለሁ ብለህ የምትሄድም ከሆነ ዋንጫ በራሱ ደግሞ ራሱን የቻለ ሌላ risk አለው። አይወስዱም ማለት ሳይሆን ሁልጊዜም 50-50 ነው። ገብቷል አይደል? ይህን ተጫዋች አቆይተን ዋንጫ እንወስዳለን ብለህ ሂሳብ ሰርተህ እንግዲህ አንዱን መልቀቅ ግዴታ ውስጥ ብትገባ አርኖልድ ነው ሁሉም እያለ ያለው አሁን ሁለቱን ያቆያሉ። ዋጋም ቢያወጣ ገበያ ላይ ቢሄድ ወደ ማድሪድ ቢሄድ ይሄ ነው ነው የሚሉት። ግን ክፋቱ ደግሞ ማድሪድ የሆነ አንዳንድ ጊዜ ቆሻሻ approach አላቸው። ጠብቅ ችግር የለም እና ክረምት ላይ በነፃ ትመጣለህ የሚሉትን እንትን ለምደዋል። አሁን አሁን እየተከተሉ ያሉት መንገድ ሁሉንም አይነት ሁሉም ላይ ነው ይህንን እያደረጉ ያሉት።
አልፎንሶ ዴቪስም ተመሳሳይ
ዮሮ አሁን ዩናይትድ የገባው ዮሮ እኮ ከመጎዳቱ በፊት፣ ዩናይትድ ከመምጣቱ በፊት እኮ ቆይ እዛው ብለውት እኮ ነው ልጁ ለመቆየት ፍላጎት እያለው ግን ክለቡ እንዴት ነው በነፃ መለቀው ብሎ አይደል ለዩናይትድ በዛ ብር የሸጠው። ይህ አይነት ነገር መኖሩ ይጠበቃል እና ሊቨርፑል እነዚህን ሁሉ ግንዛቤ ውስጥ አይከትም የሚል እምነት የለኝም። ስታይ cons and pro ን ታያለህ ብዬ ነው እኔ በግሌ።
ትክክል። ግን ምንም የሚሸጠው ተጫዋች ማለት በጥር የሚሆን ምንም ነገር አለ ብዬ አላስብም። አመቱ ሲጠናቀቅ እንደተለመደው እንግዲህ
ያው በነፃ ትለቃለህ ማለት ነው።
አዎ፣ በነፃ።
እሱ ነው ዳዊት የሚል እሱ ነው። እነዚህ ልጆች በነፃ መልቀቅ ደግሞ ትልቅ
ያው ፕሪሚየር ሊግ፣ የዘንድሮ ፕሪሚየር ሊግ ዋንጫን ከነሱ ጋር ማንሳትን አዎ ያስቀድሙታል የሚል እምነት ነው ያለኝ እና ደግሞ በሊቨር ብዙ አልተለመደም
ማለት ዞሮ ግን ያ ሁለቱ ላይ በጣም ትኩረት አለ የሚል ነገር ነው የሚወጣው። ተደጋግሞ ሳላና ቫንዳይክ 2 ዓመት እየተባለ ነው።
እየተባለ ነው። አዎ፣ እንግዲህ ምን አይነት ውሳኔ ይወስናሉ እንመለከታለን። ግን ትልቅ እርምጃን በሊቨርፑል በኩል የተመለከትንበት
አንድ እና ራምደውና ሁሴኖ ከዚህ ከስሎትና ከማን ነው ከክሎፕ ጋር የተያዘ ነገር እናነሳለን ብለናል። አንዳንድ መረጃዎችን ሳይ ስሎት ሆላንድ እያሉ፣ ፌኖርድ እያሉ ፌኖርድ የበዛ የጨዋታ ጫናዎች ነበሩት ማለት ባይቻልም ትልቁ quality ያቸው ይላሉ የተጫዋቾች አጠቃቀም ነው ይሏቸዋል። ተጫዋቾቻቸው አይጎዱባቸውም ይላሉ። በደንብ በቃ manage ማድረግ፣ rotate ማድረግ በደንብ ይችሉበታል ይሏቸዋል። እና አንዱ የሊቨርፑል የዘንድሮ ስኬታቸው ይሄ ነው። Rotation ኑን በደንብ እየተጠቀሙበት ነው። በተለይ ቁልፍ የሆኑ ተጫዋቾቻቸው
ከሳላ ውጭ 5-0 ሆኖም 4-0 ሆኖ ሳላ ማረፍ ነበረበት።
I think የልጁን ባህሪ ይመስለኛል አይደል? የልጁን ባህሪም እዚህ ላይ impact ያለው ይመስለኛል። ሳላን ነጥለህ ነው ማየት ያለብህ የሚመስለኝ በግሌና ግን በደንብ እየተወጡት ነው። አሁን የጉዳት ወሬ አትሰማም። ዲያዝ ሳይሰለፍ ቁጭ ብሎ ሜዳ ሲያማን ነው bench ሲያሞቅ ታየዋለህ። ኑኔዥ በተመሳሳይ መልኩ እንዲህ ሲሆን ታያለህ። ጋክፖ አሁን የመሰለፍ እድል አገኘ እንጂ ይሄ በደንብ የሚገባው ነው። እነ ጆንስ፣ እነ ማካሊስተር እና ሌሎቹም አማካይ መስመር ላይ ያሉት ይሄው ነው በደንብ የሚታይባቸውና እንግዲህ አንዱ የሚነሳላቸው የተጫዋቾች አጠቃቀም ነው። ሁለት ቅድም የጠቀሳችሁት የአካል ብቃት ደረጃ፣ ተነሳሽነት፣ energy ብዙ ብዙ ሊባል ይችላል እና እሳቸው የፈጠሩት ነገር እንደተጠበቀም ሆኖ ከእሳቸው ውጪ የክሎፕንም ነገር ወደኋላ ሄድ ብለው የሚያነሱ ወገኖች አሁን እየበረከቱ ነው። ምክንያቱም የስኬቱ መምጣት እርግጥ እየሆነ ስለመጣ ይመስላል እና ከወዲሁ እንግዲህ ለዚህ ድርሻው ማን ይወስዳል የሚለው ነገር ምንድን ነው ግብግብ ውስጥ የተገባም ይመስል ይሆናል። እስቲ እናንሳው።
አዎ፣ እውነት ነው። በዘመናዊ እግር ኳስ የአሰልጣኞች ሽግግር የ transition ኑ ብዙ ጊዜ ችግር ሲፈጠርበት ትመለከታለህ። አሁን አንድ አሰልጣኝ ወጥቶ በተለይ ትላልቅ team ኦች ላይ ሌላ አሰልጣኝ ሲመጣ የ transition ኑ አስቸጋሪ ነው የሚሆነው። ቶሎ ወደ መሬት ለመውረድ በጣም ሲከብድ፣ አሁን አሌክስ ፈርጉሰን እንደለቀቁ ማንቸስተር ዩናይትድ ይኸው እስካሁን መከራውን እያየ ነው እንደምታየው። አርሴን ቬንገር ደግሞ ከለቀቁ በኋላ ኤምሬም ተቸግሮ፣ ከዛም አርቴታም መጥቶ አርቴታም ተቸግሮ፣ ግን ቦርዱ ገንዘብ እጁን እጅ ፍሬኑን ስለለቀቀ አርቴታ ተጠቃሚ በመሆን ላለፉት 3 ዓመት ተፎካካሪ team ለመፍጠር ችሏል እና 6 ወር ውስጥ እንግዲህ አሁን ስሎትን ስትመለከት ሳይሆን አሁን 6 ወራቸው ነው እና በ6 ወር ውስጥ ግን እንዲህ አይነት ችግር አላጋጠማቸውም እስካሁን እንደምታየውና እንግዲህ almost half season ሆኗል።
መረጋጋት ይታያል።
በሚገባ በስኬት እየተጓዙ ነው የምትመለከተው። የፕሪሚየር ሊጉ መሪ ናቸው። የቻምፒየንስ ሊግ መሪ ናቸው እና በዚህ ጊዜ ውስጥ ደግሞ አንድ ጊዜ ብቻ ነው ሽንፈትን ያስተናገዱት፣ ያው በኖቲንግሃም ፎሬስት። እንግዲህ ክሎፕ ሲለቁ ያኔ January 26፣ የዛሬ ዓመት January 26 ላይ ሲናገሩ፣ እንደሚለቁ ሲናገሩ ድፍን ሊቨርፑል ሀዘን ላይ ተቀምጦ ነበር ይላል ሪፖርቱን ሳነብ። እና አሁን ግን ያ ሀዘን ወደ ሰርግ የተለወጠ ይመስላል። በአንዴ የተለወጠ ነው።
ለውጥ በቃ የግድ ያስፈልጋል ወደሚል እምነት አየህ። አንዳንዴ መሰላቸት የሚመጣ ሰውየው ላይ ሳትሰላች እኮ በቃ በነገሮች ትሰላችና ያኔ ተሰላችተን ነበር እንዴ ትላለህ እኮ። አሁን ሳትሰላች እኮ ነው። ልክ አሁን እሳቸው ሄደው ዛሬ በጎ ጊዜው ሲመጣ እውነትም በቃ ለውጥ ያስፈልገን ነበር ትላለህ።
Actually ባይገርም ክሎፕ እንደለቀቁ አይደለም የሊቨርፑል ደጋፊ ሆነ ቀርቶ እኛ የሊቨርፑል ደጋፊ ያልሆነ ሁሉ አዝነናል እኮ። ለምሳሌ ክሎፕ መመልከት touch አድርጎናል እኛ፣ ምክንያቱም ሁሌ የሚገነቡት የሚያቀርቡት team ልዩ ስለሆነ ነው።
Plus በቃ የአርሰናልን የዩናይትድን መንገድ ነው የሚከተሉት። መከራ ይበዛል ነበር የምትጠብቀው።
ትክክል፣ ልክ ነው። እና last season አንድ ቁጥር ስመለከት እስቲ ምናልባት በአካል ይሄንን መቼም የልጅ አእምሮ ያለው አንተ ጋር ነውና ያለፈው ሊቨርፑል እስከ 22 ሳምንት ውስጥ አንድ ጊዜ ብቻ ነው የተሸነፈው ይላል በክሎፕ ጊዜ 22 ሳምንቱ ድረስ። ገርሞኛል ታውቃለህ። አንድ ጊዜ ብቻ ነው የተሸነፉት እና የቶተናም 2-1 ሽንፈት በ VAR September 30 2023።
እሱ ከመውጣታቸው በፊት ማለት ነው።
አዎ፣ ያለፈው ዓመት season ኑ ሙሉ 30 ምናምን ጨዋታ ነው ያለው አይደለም። እስከ 22ኛው ሳምንት ግን ክሎፕ የተሸነፉት አንድ ጊዜ ብቻ ነበር ይላል እና በመጨረሻ ላይ ግን ሊቨርፑል ጥንካሬውን እና አቅሙን በማጣቱ ያው ተደጋጋሚ ሽንፈት አጋጥሞ ሶስተኛ ደረጃ ለመጨረስ ተገደደ ይላል። እና አሁን ግን ይላል ዘንድሮ ግን አርሰናልን እንግዲህ ያው ይሄ ሪፖርት የቀረበው ከዚህ ከዛሬ ከትላንት ጨዋታው በፊት ስለነበረ አርሰናልን በ9 ነጥብ ልዩነት በመብለጡ እያሳየን በዚህ ላይ የሚያሳየው form በጣም Top በመሆኑና ወደፊትም አስፈሪ መሆኑ ስለታየ አለ አሁን ሊቨርፑል ከ30 ዓመት በኋላ የነበረውን ያገኘውን ድል በኮቪድ ምክንያት ሁሉም በየቤቱ ነበር ያከበረው፣ እንትኑ ደስታውን የሰጠ።
Top በመሆኑ።
አሁን ግን በጋራ አንፊልድ ላይ በጩኸት እንዲያከብሩ ጥሩ አጋጣሚ ሆኖላቸዋል። በቃ በነፃነት እንዲያከብሩ ጥሩ አጋጣሚ ፈጥረዋል ስሎት ይላል ሪፖርቱ። እና ዘንድሮ ያመጡት team ተጫዋች ፍሬዴሪኮ ኬዛን ብቻ ነው። እሱም ለ18 ደቂቃ ነው እስካሁን service የሰጠው ይላል በፕሪሚየር ሊጉ። ስለዚህ ይሄ ልጅ ባይኖር አሁን ይሄ ቡድን የክሎፕ ቡድን እንደሆነ ነው የሚነገረው። ስለዚህ ክሎፕ የሰጡት ያስረከቡት እና ትተው የሄዱት team በጣም ጥሩ መሆኑ ነው የሚገልጹ። እንደነ ማካሊስተር እንደነ ሶቦስላይ አይነቶች ጥሩ ተጫዋቾችም አምጥተዋል team ውስጥ ይሄ ተስፋ ሰጪ አቅም ያላቸው ለ team ኡ ትልቅ አገልግሎት የሚሰጡ ተጫዋቾችን እዛ ውስጥ ደግሞ አካተው አስተካክለው ነው እኚህ ሰውዬ የወጡት ነው የሚለው ለሊቨርፑል። እና team ኡ አሁን በጥሩ ሁኔታ ላይ ይገኛል። ቫንዳይክ ራሱ ጥሩ ተጫዋቾች ብቻ አይደሉም ይላል። ያው አንበሉ።
ትክክል ሁሴን፣ እንደው አቋረጥኩ እንጂ እስከ ሁለተኛ ሳምንት ያልከው ትክክል ነው። September 30 በቶተናም የተሸነፈበት ነው። ከዛ 23ኛው ሳምንት ላይ በአርሰናል ነው 3-1 የተሸነፉት።
አዎ፣ ከዛ ቀጥሎ በአርሰናል 3-1 ተሸነፉ።
ትክክል ትክክል። ሪከርድ
ገርሞኝ እኮ ነው ታውቃለህ። 22 ሳምንት አልተሸነፉም።
የወጡበትን መንገድ ስታስብ ልክ ነው እኮ፣ ክሎፕ የወጡበት መጨረሻ ላይ ጥሩ አልነበረም እና እሱ ስታስብ እንዴት ሆነ ትላለህ። እውነት ነው፣ መጠራጠር ተገቢ
እሱን እኮ ነው የምልህ። እኔ አእምሮ ውስጥ ያለው ሶስተኛ ደረጃ ስለ የመጨረሻ እኮ
ግን የመጨረሻዎቹን ነው እኮ
የተቸገሩት።
ነገር የመጨረሻው 3ና 4 ሳምንት ሊያልቅ ሲል እኮ ፉክክሩ በሲቲና በአርሰናል መካከል ነበር፣ ወጥቶ ነበረ።
ያው ወጡ በቃ ምን ተደጋጋሚ
እሱ ነው ተጽዕኖ ያደረግብኝና 22 ጨዋታ ድረስ ግን 22 ሳምንት ድረስ መምራታቸው በጣም ገርሞኛል። እና anyway ቫንዳይክ ምን ይላል? ጥሩ ተጫዋቾች ብቻ ሳይሆኑ ይላል የቡድን ጓደኞቼ ወደ ጦርነት ወደ ጦር ሜዳ እንኳን ብንሄድ አብረን ለመጓዝ ለመሄድ ፍቃደኞች ናቸው፣ አብረን ለመሞት ፍቃደኞች ነን የሚል የቡድኑን ፍቅር ምን ያህል እላይ መሆኑን ሲናገር ተሰምቷል። እና of course አሁን ሊቨርፑል በዚሁ ተከላካይ አማካኝነት ዲሲፕሊን የሆነ defense አለው ይላል። ለአርኖልድ ነፃነት የሚሰጥ defense ነው ይላል ሊቨርፑል ነው የሰሩት ስሎት። እና ስሎትም ሲያወሩ ምን ይላሉ? ተጫዋች በነበርኩበት ጊዜ ጥሩም መጥፎ ኳስን ቢሰጡኝ ደስ ይለኝ ነበር አሉ። ግን አሉ ባርሴሎናን ስመለከት ሁል ጊዜ ጥሩ ኳስ መሰጠት እንዳለበት ገባኝ አሉ። መሳሳት የለብን ባርሴሎና ስትመለከት። ስለዚህ አሁን እኔም ይሄንን style ኤን ለውጬ ባርሴሎና ተጽዕኖ ፈጥሮብኝ style ኤ ለውጫለሁ። ይሄ መጥፎም ጥሩም ኳስም መስጠት የሚለው ነገር አልቀበልም ለማለት ነው።
ስለዚህ በተስተካከለ ብቻ ነው
በተስተካከለ ነገር ነው መጓዝ ያለብህ የሚል ሀሳብ እንዳላቸው ተናግረዋል። እና እንግዲህ ከክሎፕ ሊቨርፑል የስሎት ሊቨርፑል የሚለየው አለ አንዳንዴ ረጃጅም ኳሶች እንደ ቡድን እንደ ተጋጣሚው ረጃጅም ኳሶችን ሲጠቀሙ ይታያል። Second ball ላይ በጣም seriously ትኩረት ሲያደርጉ ይታያል ይላል። እና ቡድኑ ምን ያህል እንደተለወጠ ያለውን ልዩነት ሲናገር እና ቫንዳይክ አሁን የተከላካይ ብቻ ሳይሆን የቡድኑ leader መሆኑ በደንብ እየታየ ነው ይላል። ኮናቴ best ነበረ እስከተጎዳ ድረስ ይላል። እና ሊቨርፑል አሁን 6 ቁጥር ይፈልግ ነበረ። ያን 6 ቁጥር ደግሞ እኚህ ሰውዬ ሪያን ግራቨንበርክን በማምጣት ራሱን በመለወጥ አሁን አስተማማኝ ለቦታው አስተማማኝ ተጫዋች አድርገውታል ይላል። ሞሳላ ደግሞ አሁን ውሃ ላይ እየተጓዘ ነው ይላል ሪፖርቱ። እና ያለፈው አመቱ ሙሉ 11 assist ነው ያደረገው። አሁን ግን ገና 18 ሳምንት ነው የተጫወተው። 13 assist እና 17 ጎል አስገብቷል። በ30 ጎል ላይ አስተዋጽኦ አድርጓል እና almost ከ62% በላይ የ team ኡ የአሸናፊነት ድርሻ የእሱ ተጽዕኖ እንደሆነ ይታያል ይላል። እና ስሎት ይላል ሪፖርቱ analyst ናቸው ይላል እና በተለይ በ clips ያምናሉ እና ተጫዋቾቹን ክሊፕ ይላሉ። ረዳቶቻቸውን bench ላይም በጨዋታ መሀል ስለ ክሊፕ ነው የሚያወሩት። ይሄ ክሊፕ የሚሉት ነገር ምንድን ነው? Action ኑን መልሰው በ slow motion ማየት፣ ማጥናት እና መገምገም ግዴታ ነው። በቃ የእሳቸው የስራ አካሄድ ይሄ ነው ይላል። እረፍት ላይ ራሱ ለምሳሌ አንድ action ሲመለከቱ ይሄንን action ያዙ ይላል። ክሊፕ ይሏቸዋል ለረዳቶቻቸው። ረዳቶቻቸው አሁን ብዙ ጊዜ ወረቀት ሲጽፉ ምናምን ታያለህ አሰልጣኞች። እኚህ ሰውዬ ግን ክሊፕ ይላሉ። እዚህ ያንን ክሊፕ መልበሻ ቤት መልሰው ይታይና እንዲገመገም ይደረጋል። ተጫዋቹም የሚነገረው ከዛ መሰረት ነው። ለምን እንደሚቀየር፣ ለምን ይነገረዋል እና ማለት በዛ መነሻ ነው የሚያደርጉት እና ከዛ መነሻ ምክር ይሰጣሉ። ከዛ መነሻ modification ወይም አስፈላጊ ለውጦችን ለማድረግ ሲፈጽሙ ይታያሉ ይላል። እና ለዚህ ነው ይላል ብዙ ጊዜ ሊቨርፑል ጠባብ፣ በዚህ ዓመት ሙሉን በአንድ pace በአንድ rhythm የጨረሰበት ጊዜ ጠባብ ነው ይላል። ወይ first ጠንካራ ነው ወይ second half ላይ ሲሻሻል ትመለከተዋል። እንደዚህ ነገር ይመለከተዋል። ከሚዲያ ጋር ደግሞ ጥያቄ ሲያቀርብላቸው አንደኛ ግልጽ ናቸው ይላል። ምንም የሚደብቁ ነገር የለም። ግን የራሳቸው ሕግ አላቸው ይላል። ሚዲያው ላይ የራሳቸው ሕግ አለ። ለምሳሌ ስለ ተጎዱ ተጫዋቾች ማውራት አይፈልጉም ይላል። የራሳቸው ሕግ ነው። ሁለተኛ ስለ ኮንትራት ጉዳይ ማንሳት አይፈልጉም። ስጠይቃቸው ባልሰማ ነው የሚያልፉት። ሲጠየቁ ሚዲያ ላይ እነዚህ ነገሮች ላይ ጠለቅ ብለው ገብተው ትንተናና መልስ አይሰጡም ይላል። እና በእርግጥ አሁን ማናጀር አይደሉም ይላል። እሳቸው coach ናቸው። በምልመላውን የሚካሄደው በሪቻርድ ሂውዝ አማካኝነት፣ በስፖርት ዳይሬክተሩ አማካኝነት ነው ይላል። እና ኑሯቸው ደግሞ ይላል የሊቨርፑል ደጋፊዎች እኚህን ሰውዬ የሚያዩዋቸው የጨዋታ ዕለት ብቻ ነው ይላል። የጨዋታ ዕለት ብቻ ነው እና የሚኖሩት አሁን ያሉበት ቤት ከመሀል ሊቨርፑል ከተማ በጣም በብዙ ርቀት ያለ ነው ይላሉ። ሲሄዱ ወደ ቤታቸው ምግብ ይዘው ነው የሚሄዱት ይላል። Food ይዘው ነው to go። ለምን ከዛ አማዞን አያዙም እንዴ? ከቤት
ወደ ራቅ ይላል መሰለኝ እንግዲህ
ራቅ።
ዋጋ እየጨመረባቸው ነው።
እና ቤታቸው ደግሞ የሚገቡት ምሽት ነው ይላል። ያው ቅድም እንዳልኩ ምግባቸውን ይዘው ምሽት ነው የሚገቡት ይላል። እና ብዙ ጊዜ international break ሲኖር ወደ ሆላንድ ሄደው ቤተሰቦቻቸውን ሄደው ጎብኝተው ይመጣሉ። ቤተሰቦቻቸው አሁንም ሆላንድ እና በአብዛኛው ጊዜ ስራቸውን የሚያሳልፉት በሊቨርፑል ክለብ ውስጥ ነው ይላል።
ሆላንድ ናቸው።
እና እሳቸው ብቻ ሳይሆኑ ረዳቶቻቸውን ከእሳቸው ጋር ሊቨርፑልን በቃ ሲገመግሙ፣ ሲያወጡት፣ ሲያወርዱ፣ ሲተነትኑት፣ ሲበታትኑት፣ በቃ surgery ሲያደርጉት ነው የሚውሉት። እና አሰልጣኙ ይሄንን ቡድን እዚህ ደረጃ ለማድረሳቸው ምንም የሚያስገርም ነገር አይደለም። የራሳቸው የስራቸው ያጨዱትን የዘሩትን ያሉት የሚል አስተያየት ነው የሰጠው ሪፖርቱ ላይ የሚያቀርበው እልሃለሁ።
ነው
በዚህ ልቀት ስለ ክሎፕ
ባጭሩ ንገረንና እንውጣ ከዚህ።
አዎ፣ ስለ ክሎፕ ደግሞ እንግዲህ ክሎፕ እንግዲህ ከሊቨርፑል ከለቀቁ 7 ወር ሆኗቸዋል ይላል። እና ታዲያ በዚህ በ7 ወር ጊዜ ውስጥ ብዙም አይታዩም ይላል ሪፖርቱ። እና ላለፉት 20 ዓመት ሜንዝን ከ2001 እስከ 2008 ይዘዋል። ቦሩሲያ ዶርትሙንድን ከ2008 እስከ 2015 ያዙ። ከዛ ሊቨርፑልን ሬድሶችን ደግሞ ከ2015 October እስከ May 2024 ድረስ ያዙ ይላል። እንግዲህ ላለፉት 20 ዓመት ተንቀሳቅሰዋል። አሁን ግን የርገን ክሎፕ ከ football ጋር የተቆራረጡ ይመስላል ይላል። እና የቢቪቢው general director ጆዋኪም ዋትስገ ሲናገር በቃ በቃ ግልጽ ነው፣ ከኳስ ለመለየት ወስኗል ይላሉ ሰውየው። እና ለረጅም ጊዜ አገልግሎት ሰጥተዋል። አሁን ግን ጊዜው ደርሷል፣ stop ብሏል ነው የሚለው እሱ። በቃ መቆም አለበት ወስኗል። በቃ ክሎፕ ከኳስ ጋር አቁሟል ይላል። እና ወትሮ በፊት በጀርመን ማስታወቂያዎች ላይ በብዛት ይታዩ ነበር ይላል። ጀርመን በሚለቀቁ ማስታወቂያዎች ላይ ክሎፕ በብዛት በየ company ው ከፍተኛ ገንዘብ የተከፈላቸው ከሚታዩ ዋና ሰዎች መካከል ግንባር ቀደም ነበሩ። አሁን ግን ያ ነገር ወርዷል ይላል። ብዙ አይታይም። እና ላለፉት 20 ዓመት በጣም በዝተው ነበር ክሎፕ። አሁን ግን ልክ ከኳሱ እንደወጡ ይሄም ነገር በጣም ወርዷል ይላል። እና ከሚዲያውም በጣም ርቀዋል። ለሚዲያው በራቸውን መክፈትም አልፈለጉም ይላል። እንደውም የእሳቸው የ press attaché ሲናገር ላለፉት 7 ወር 200 የአውሮፓ ሚዲያ፣ የዓለም ሚዲያ ጋዜጠኞች ማለት ጋዜጣውም ኤሌክትሮኒክሱም ሁሉ ማለት ነው። 200 ሚዲያዎች ጥያቄ አቅርቦላቸው 200 interview ዎችን ሁሉ አልተቀበሉም ይላል። 200 ጥያቄ በዚህ 7 ወር 200 interview ዎች ቀርቦላቸዋል። 200ውንም ውድቅ አድርገዋል። አይ አልፈለጉም አለ። እና አሁን የሚኖሩት በዌስት ባንደን በሚባል በጀርመን አዎ፣ ጀርመን ናቸው።
እዛው ጀርመን ናቸው።
ሶነንበርግ ውስጥ ናቸው ይላል። ፍራንክፈርት አካባቢ ነው ይላል። እና በሜንዝ ከተማ ውስጥ ያው coaching በጀመሩበት አካባቢ በካንሰር ለሚጠቁ ህጻናት በጎ አድራጎት አላቸው። ያንን ይከታተላሉ። አልፎ አልፎ ደግሞ ወደ ስፔን ማዮርካ ውስጥ ሳንታ ፖንዛ ውስጥ እሳቸው የልጅ ልጃቸው የልጅ ልጅ አይተዋል ይላል።
ቤት ገዝተዋል። በቅርቡ።
በሳንታ ፖንዛ ውስጥ ቤት ገዝተው እዛ ይዝናናሉ እዛ አካባቢ ላይ። እና እዛም አካባቢ ስፖርት በግል ይሰራሉ። ብስክሌት በጣም ብዙ ይነዳሉ። Beach አካባቢ ይሮጣሉ። አሁንም ራሳቸውን ንቁ በማድረግ ጤንነታቸውን እየጠበቁ ይላል። እና አሁን የሚቀጥለው ሳምንት ከ January 1 በኋላ ግን ከሬድ ቡልስ፣ የኦስትሪያው ሬድ ቡልስ group ጋር
ሳልስበርግ ጋር ይገናኛሉ፣ ይጀምራሉ፣
ኮንትራት ተፈራርመዋል። እና የኩባንያው ዳይሬክተር፣ mondial director፣ የዓለም ዳይሬክተር ሆነው እንደ አምባሳደርነት ነው ይመስላል። ብቻ የዓለም ዳይሬክተር ሆነው አገልግሎት መስጠት ይጀምራሉ።
ምልመላውም ላይ ይኖራሉ ነገርም አለ።
ይኖራሉ ያው እንግዲህ የዚህ ሀገርም ገና ስለሆነ ኢትዮጵያም ያው ገና ይመጣል ብለን ነው ትንሽ ወጣ ያለ ነገር ዛሬ እናቅርብላችሁ ብለን ነው ሰፋ ያለ እድልም የሰጠው ሲሆን ነው። Human element ኡ ይበዛል። እንዲህ አይነት ነገር ደስ ይላል። ስትሰማውም የሚጣፍጥ ነው። በነገር ላይ አብረሃቸው ሳይክል የጋለብክ ነው የምትመስለው አንዳንድ ነገሮች።
ወይ ደግሞ እሳቸው ሳይክል ሲጋልቡ እሱ walk እያደረጋያቸው።
ምን አይነት የታደልኩ ነበር እሳቸውን ባገኛቸው ደስ ይለኛል። እውነት ወላሂ ባገኛቸው ፎቶ ብነሳ
በጣም በጣም የሆነ አውርቶ የሚጠግቡ አይመስሉም ሁሉ አይደል? የሆነ በቃ በጣም ብዙ ነገር አብረሃቸው ማሳለፍ የሚቻል አይነት ሰው እንደሆኑ ታስባለህ። Yeah.
ትክክል።
Anyway እንውጣ ከዚህ በአካል አንድ እናራምደው። የሲቲን 500ኛ የፔፕን game አየን በተወሰነ መልኩ። እንግዲህ የጭንቀት ቀን ነበር ትናንት ለእነሱም። በተለይ እንትና የሃላንድ ሁለተኛ ጎል እንዴት ነገሮችን ጫናዎችን እንዴት ከላያቸው ላይ እንደገፈፈላቸው ይታያል። እና ከሱ ቀደም ብሎ ግን የቫርዲ አይነቶቹ ደግሞ የተሳቱ ጎሎች ምን ያህል አስቆጪ እንደሆኑ ለሌስተሮች የሚያሳዩ ነገሮች አሉት። ለሁሉም ግን እረፍት ያገኝበት ይመስላል ፔፕ። እንግዲህ በአዲስ ዓመት በአዲስ አስተሳሰብ እንመጣለን እያሉ ነው። እንግዲህ እነ ሃላንድ ይሆናል አይሆንም እናያለን። በመጨረሻ አለ ጭንቀታቸው በጣም ይታይ ነበር። በመጨረሻ ሆነ አለ። እንደውም እንደው የሆነች ቆሻሻ ቃለም ተጠቅሞ በመጨረሻ ሁሉ ነገር ሆነ የሚል አስተያየትን ሲሰጥ ሰምቼዋለሁ። አስቸጋሪ ጊዜ ነበረ። ይህንን አዲስ ዓመት ግን በአዲስ ነገር እንቀይረዋለን ብሏል። ፔፕን ሁሉ ሲገፋው ነበር። ከደጋፊ ጋር ሄደህ በደንብ ስሜትህን ግለጽ እያለ ሜዳ ላይ ሲገፋው ሁሉ አይተናል። ለሁሉም ምን ያህል ጭንቀት ውስጥ እንደገቡ የሚያሳይ ፔፕንም በደንብ ያስረጀው ይመስላል አይደል? አላውቅም። በደንብ አስረጀው። ይሄ ያለፉት ጥቂት ጊዜያት በደንብ በቃ ያለፉት ረጅም ዓመታት አሁን ክሎፕ ለክሎፕ የጠቀሰውን ያህል ዓመታት የደስታ ጊዜ ወይም የፔፕንም የደስታ ጊዜ በደንብ የቀየረበት ነው የሚመስለው። እናንሳ አጠር አድርገንና ከዛ የዩናይትድ እና ኒውካስልን ጉዳይ እናያለን።
ተሽኮረመመ እያልከን ነው መሰለኝ። ፔፕ አልሄድም ብሎ።
አልሄድም እኮ አላለም እንዴ? ግድ የለም ብሎ በኋላ እጁ ሲያጨበጭብ እያየ ነው እኮ።
ገፋው፣ በቃ እየተሽኮረመምክ ሂድ እየተባልክ።
ገና ምኑ ተነካና እያለ ደግሞ ወደኋላ ቀረ ነው የምትለኝ። እሺ።
ግን እኮ የዛሬው እንቅስቃሴውም እኮ እውነት ለመናገር ምንም እንደው ያው ይሄ በሞራል ራሳቸውን build ለማድረግ ምናምን ካልሆነ በስተቀር እንዲህ የሚያስብል እንቅስቃሴ ኧረ በፍጹም።
የተለየ
ሌስተር እንደውም በጣም በቃ እኔ ይሄ ባለፉት ጥቂት ጨዋታዎች ከተመለከትነው ሌስተር የተለየ ነው ዴቭ። በተለይም ደግሞ ሲቲ የሚታወቅበት ፔፕ 6 ሰከንድ የሚለው ነገር አለ አይደለ? ኳስ ልክ ስትነጠቅ chase አድርገህ አባረህ በ pressing ኳስ counter pressing ኳሱን አለበለዚያ ደግሞ regroup ማድረግ አለብህ ወደ ቦታ የሚል ነገር አለ እና ያ ነገር እንኳን ማድረግ አልቻለም እኮ። በብዛት ሌስተር ሲቲዎች የሲቲን pressing ጫና ወጥመዱን እያለፉ በደንብ ወደሚፈልጉ ወደ ቀጣዩ step እንቅስቃሴውን ሲያስገቡ በተደጋጋሚ ስንመለከት ነበር እና በመጀመሪያው
ሌስተር ምልህ ከሌስተር አሁን በ ball possession ይበልጣል ብለህ አትጠብቅም።
አትጠብቅም።
እና ሲቲን የሚያህል team 54% ለዛኛው ቡድን ሰጥቶ xG 1.30 አስመዝግቦ ስትወጣ።
ጥያቄ ነው።
ትልቅ ጥያቄ ነው እንዴ! እነ ዮሽኮ ግቫርዲዮልማስ በቃ ምን እንደነካው የሚያስብል እኮ እንቅስቃሴ ነው። ለቫርዲ የሌስተር የመጀመሪያ ትልቅ እድል እኮ የተፈጠረው በዮሽኮ ግቫርዲዮል፣ ግቫርዲዮል በግንባሩ ለግብ ጠባቂው መልሳለሁ ብሎ ቫርዲ ደርሶ ነው። እና በቃ በጣም ነው የሚገርመው። በቃ ቫርዲ እንዳለ እያወቀ ያንን ውሳኔ መወሰን ማለት እንዴት ነፃ ሆኖ እየተጫወተ እንዳልሆነ የሚያሳይ ይመስላልና ሳቪኖም እንግዲህ ወደ ሲቲ ከመጣ ግብ ማስቆጠር የቻለበትን እድል ፈጥሯል። እዚህ ጋር ባለፈው ዴቭ ስታነሳ የነበረው የሌስተሩ ግብ ጠባቂው ይሄ ኳሱን clear ለማድረግ የሄደበት ርቀት እጅግ ደካማ ነበረ። የፋደን ኳስ ያን ያክል ጠንካራ አይደለም። ጠንካራ እንኳን ቢሆን ወደ መስመር ነው ኳሱን ማውጣት የነበረበት እና እሱ ግን ፊት ለፊት ነው ወደ ሳቪኖ ነው ኳሱን የሰጠው። ያንን የተመለከትነው። ከ possession ጋር በተገናኘ እንግዲህ ሁሴን እንዳነሳው ነው ሌስተር የተሻለ ብልጫ የነበረበትን ብቃት ተመልክተናል። ተደጋጋሚ በ build up phase ወደ ማንቸስተር ሲቲ ግብ ክልል መድረስ የተወሰነ የጥራት ሁኔታ አለ። ስቴፊ ማቪዲዲ የሚባለው ተጫዋች የተወሰነ ጫና ለመፍጠር ልክ ባለፈው የሊቨርፑልም ጨዋታ ላይ የተመለከትነው እና ብዙ ኳስ በሱ አቅጣጫ ነው የሚሄደው። በሱ መንገድ እድሎችን ለመፍጠር ጥረት ይደረጋል፣ ግን ጥራት አልነበረውም እና እነ ቫርዲም በሚፈለገው ይሄ pace አልነበረም በትናንቱ ጨዋታ እና እድሎችን በሚገባ መጠቀምም አለመቻላቸውም ተመልክተናል። ሁለተኛው አጋማሽ ላይ ምናልባት ይሄ ቦኖኖቴ የሚባለው በውሰት ከብራይተን የመጣው አርጀንቲናዊ ልጅ በጣም ጥሩ ነው። ምናልባት
ጥሩ ልጅ ነው። ሁለት ጨዋታዎች ላይ አይተኸዋል። በጣም ጥሩ ልጅ ነው።
እንደውም በፕሪሚየር ሊጉ እስካሁን ከተደረጉ ምርጥ ዝውውሮች አምስት ስድስት ውስጥ እያስገቡት ስመለከት ነበረ እና በጣም ጥሩ የሆነ ተጫዋች ነው። በናታን አኬ ተጠልፏል የሚል ነገርና VAR አይቶ ያልሰጠውን አጋጣሚ ተመልክተናልና ምናልባት እናንተም ልታነሱ ትችላላችሁ። ፔናልቲ ነው አይደለም የሚል ክርክር አስነስቶ ነበር። ከዛ በኋላ በተመሳሳይ እንደውም እስከ ማንቸስተር ሲቲ ሁለተኛውን ግብ በሃላንድ አማካኝነት ግብ እስኪያስቆጥር ዴቭ በሙከራ ሌስተር 3 በሁለተኛው አጋማሽ ማለት ነው፣ ማንቸስተር ሲቲ ምንም ሙከራ አልነበረውም እና የሃላንድ ኳስ በቃ እንደ ሃላንድ አይነት ተጫዋች ስትይዝ የምታገኘው አጋጣሚ ነው እና በአንድ አጋጣሚ እንግዲህ ይሄኛውን ኳስ ወደ ግብነት ቀየረውና 2-0 ሆነ። ከዛ በኋላ ተነሳስቶ የነበረው የሌስተር ሞራል እንደዚሁም ደግሞ ጫና ለመፍጠር እንደርሳለን የሚለው ሀሳባቸው ሁሉ ውሃ የተቸለሰበት ነው የሚመስለው እና በዛ መልኩ እንግዲህ ሲቲ አሸንፏል። ግን comfortable ሆነው አይደለም። ግን ደግሞ እንደ ሲቲ አይነት አሁን ጫና ውስጥ የሚገኝ ከአእምሮ ጋር የተገናኙ ብዙ ጥያቄ የሚነሳበት ቡድን ነው እና ይህን ነገር አድርገው ቢያንስ ሙሉ 3 ነጥብ ይዘው መውጣታቸው በደንብ ለፔፕም ለተጫዋቾቹም የስነ ልቦና ሁኔታ ከፍ የሚል ወይም ከፍ እንዲሉ ያደርጋቸዋል። ከ12 ጨዋታ እንግዲህ ሁለተኛ ከኖቲንግሃሙ ድል በኋላ ይሄኛው ሁለተኛ ድላቸው ሆኖ ነው የተመዘገበው።
Yeah, second half ላይ ልርዳህ፣ እንደውም second half ላይ ሌስተር 59% ነበር ball possession ያዘ እና box ውስጥ ለመግባት ሌስተር 20 ኳስ touch ሲያደርግ በሲቲ ሜዳ ላይ ሲቲ ግን ዘጠኝ ኳስ ብቻ ነው የነካው።
ትክክል።
ምን ያህል second half ምን ያህል domination ኑ ምን ያህል final third ራሱ ሌስተር 50 touch ሲያደርግ እንትን ግን ሲቲ 24 ብቻ ነው። በሁሉ ነገር እጥፍ
እጥፍ ማለት ነው።
በብዙ ነገር ብልጫ ነበራቸው ይታያል። ግን ያው እንዳልከው 500ኛ game ኡ ነው። ፔፕ ረፍት አግኝቷል። ከስምንት away ያለፉት game ኦች ሰባቱን የተሸነፈ ነው። እንግዲህ away በጣም ትልቁ headache ኡ ነበር እንደምናየው እና at least ከ November አንስቶ የገባባቸው ጎልንም መቀነስ የቻሉበት ነው። ጎል ሳያስተናግዱ ወጥተዋል። 26 ጎል ገብቶባቸዋል እና 14 15 game በጭንቀት አሳልፈህ እንግዲህ በዚህ game የተወሰነ እፎይታ ማግኘት፣ ከዛ እንግዲህ መጪው ደግሞ አዲስ ዓመት መሆኑ ፔፕና ልጆቹን እንግዲህ በተወሰነ መልኩ ሊያበረታታቸው የሚችል ነጥብ ነው ብለህ ልታነሳ ትችላለህ። ግን ጥያቄው ሲቲን ላየ ችግሮቻቸው እንዲህ በቀላሉ የሚቀረፉ አይመስሉም። አሁንም በቃ አሁን እንደው አጋጣሚዎች በትናንቱ ጨዋታዎች ተመቻቹ እንጂ የቡድኑ የስነ ልቦና ደረጃ መውረድ፣ የብቃት ደረጃቸው በጣም በርካታ
ስነ ልቦና ዋናው።
ያ በርካታ ተጫዋቾች የብቃት ደረጃቸው መውረድ፣ በዚህ ላይ ደግሞ አሉም ብሎ እሱ የማያምናቸው ተጫዋቾች የአካል ብቃት ደረጃቸው በዛው ልክ ወርዷል እና በተጨባጭ ታያለህ እና ሃላንድን የሚያክል እንግዲህ ያንን የመሰለ ጎል አዳኝ ተጫዋች ከላዩ ላይ እንዴት እንደተገፈፈለት ስታይ ይሄ አንድ ጎል በማግባቱ ስሜቱ በደንብ ነበር የተንጸባረቀውና እኔ I think ገና ከዚህም በኋላ ከፊት ለፊቱ ብዙ ፈተና ያለበት ነው የሚመስለኝ። ተጫዋቾችን ቢያመጣ ችግሮቹ በቀላሉ ይቀረፋሉ የሚል እምነት የለኝም። እንውጣ ከዚህ አንድ
ብዙ የሚገፉ ተጫዋቾች ራሱ ይኖራሉ። አሁን 45 ጨዋታ አድርጎ ምንም ግብ አላስቆጠረም። የጃክ ግሪሊሽን ቁጥር አይታችሁት ከሆነ እጅግ ነው በቃ የሚያስገርመው እና 100 ሚሊዮን ፓውንዳቸው የተወሰነ እንግዲህ አንድ 20ውን የመለሰው 80 አክስሯቸዋል ልትለው ትችላለህ ዴቭ። በአምና እንደዚህ አይነት ባሳየው የእንቅስቃሴ ሁኔታ ቁጥሮቹ ራሱ የስቶክ ሲቲ ነው እንጂ የማንቸስተር ሲቲ
ፋደን እኮ አንድ ጎል ነው ያለው። ይሄ ልጅ የመጀመሪያ ጎል ነው ያለው።
የአምናው ኮከብ
ሳቪኒዮ የመጀመሪያ ሲቲ ከመጣ።
ሳቪኒዮ የመጀመሪያ ጎል ነው ከእርግዝናው ጋር በደንብ ነው አብሮ የመጣለት የእሱም ራሱ ጎሉና ጥሩ ነው፣ ተመቻችቶለታል።
ሰሞኑን አይተሃል አይደል? Christmas እንዳለ ተጫዋቾቹ።
በርክተዋል
አዎ እንግዲህ ብዙ ስራ በዝቷል።
አንድ እረፍት ላይ አይደሉም ብዙዎቹ ማለት እኮ ነው። ሜዳ ላይ እምቢ ብሏቸዋል። እንግዲህ ያው ብዙዎቹ
አርቴታ እኮ ሲጠየቅ ያም ሲያገባ፣ ጋብርኤልም ሲያገባ፣ ያም ሲያገባ፣ ያም ሲያገባ ይይዛሉ እና
ዋናው ሜዳ ላይ እምቢ ብሏቸው ነው፣ ተቸግረው ነው እኮ ለሁሉም።
እና ቤት ላይ serious ሆነዋል። ቤት ላይ serious ሆነዋል።
የጾታዊ ጉዳይ ውስጥ አትክተተኝ ነው የ sensitive ጉዳይ ነው።
ሜዳ ላይ እምቢ ብሏቸዋል አልከኝ። እኔ ደግሞ ማለት እንዴ የምን ጾታ ስላለ እኔም ስለ ቤት ነው ያነሳሁት። ቤት ጾታ ነው እንዴ?
ሜዳ ላይ እምቢ ብሏቸዋል። አዎ ጎሉ ማለት ነው እንግዲህ። ወደ ማንቸስተር ጉዳይ እንሂድ። እንግዲህ ማንቸስተሮችስ ነገ ይሄንን ማነው ዛሬ ይሄንን ያሳዩን ይሆን? እንግዲህ አንድ መጠበቅ ያለብን ጉዳይ ነው። እናንሳ እስቲ እባክህ።
እንግዲህ 22 ነጥብ እና 14ተኛ ደረጃ ላይ ነው ያለው ዩናይትድ። በሰባት ደረጃዎች የሚሻለው ደግሞ ኒውካስል ነው። ዴቭ፣ ሰባተኛ ነው። የ7 ነጥብ ልዩነትም የ7 ነጥብ ልዩነት አላቸው። 29 ነጥብ ነው ያላቸው። ይሄ ወር እና ደግሞ ያለፉት ውጤታቸውም እጅግ የተቃረነ ነው። ዴቭ፣ ማንቸስተር ዩናይትድ ባለፉት ሶስት ጨዋታዎች ተረቷል። ከዚህም ከአራት ጨዋታዎች ማለት ነው። እንዲሁም 9 ግብ ተቆጥሮበት ሶስት ግብ ብቻ ነው ያስቆጠረው። ኒውካስል ባለፉት ጨዋታዎች ወይም ባለፉት ሶስት ጨዋታዎች 14 ግቦችን አስቆጥሯል። አራት አራት ግቦችን ሁሉ አስቆጥሮ ባለፉት አራት ጨዋታዎች አራት አራት እና ሶስት ሶስት ግቦችን ነው እያስቆጠሩ እየተመለከትን ያለ ነው። በተቃራኒ የተቆጠረባቸው አንድ ጎል ብቻ ነው። ይሄ ጨዋታ ዴቭ፣ ኦፕታ ሲገምት ምንድን ነው ያለው? 38% ለኒውካስል አሸናፊነትን ሰጥቷል እና ምናልባት ይሄ ጨዋታ ከማንቸስተር ሲቲው ድል በኋላ ቢመጣ ብለን ጥያቄ ብናነሳ ያው ለዩናይትድ ነበር እድል የሚሰጠው፣ ግን ደግሞ በኖቲንግሃም በቦርንማውዝ የደረሱት ሽንፈቶች፣ በወልቭስ የመጣውም ሽንፈት እጅግ ለአሰልጣኝ ሩበን አሞሪም አንገት የሚያስደፋ ነው። ከወዲሁ እኮ ስለ ጫና ምናምን መጠየቅ ጀምረዋልና ምንም ጫና አይሰማኝም የሚል ሀሳብን ሁሉ እንዲሰጥ ያስገደደ ነው። ባለፉት 39 የኦልትራፎርድ ጨዋታዎች በ38ቱ ማንቸስተር ዩናይትድ አልተሸነፈም በኒውካስል። ግን በዛሬው ጨዋታ ይህን ነገር ማድረግ ይችላል፣ እንጠብቋለን። ታህሳስ ወር ለዩናይትድ ጥሩ ነገርን ይዞ አልመጣም ዴቭ። በኤቨርተን እንደዚሁም ማንቸስተር ሲቲ እና ቪክቶሪያ ፕለዘንን ብቻ ነው በዚህ ያሸነፈው። አምስት ጨዋታ ግን እንደዚሁ ተረቷል በሁሉም ውድድር። በፕሪሚየር ሊጉ ደግሞ አራት ጨዋታዎችን ተሸንፏልና እንግዲህ በአንድ ወር ውስጥ ዴቭ በፕሪሚየር ሊግ ማንቸስተር ዩናይትድ አምስት ጨዋታ የተረታው 1962 እንደ አውሮፓውያን አቆጣጠር ነበርና እንግዲህ መቁጠር ትችላለህ።
እንግሊዝ ዓለም ዋንጫ ሳትበላ ማለት ነው።
ከዛ በፊት ነው አምስት ጨዋታ በአንድ ወር ውስጥ የተሸነፈውና ይሄ ክብረ ወሰን እንዳይመዘገብ ቢያንስ በዛሬው ጨዋታ የዩናይትድ ተጫዋቾች ይሄን ማድረግ ይኖርባቸዋል። እንግዲህ ከተሸነፈ ደግሞ ከመጋቢት 2015 ጀምሮ ሶስት ተከታታይ ጨዋታዎችን ተሸንፎ ግብም ሳያስቆጥሩ የወጡበት አጋጣሚ ሊሆን ይችላል። ድጋሚም ደግሞ እንደዚሁ በሶስት ግብ እና ከዛ በላይ ከተሸነፉ በተከታታይ በኦልትራፎርድ እንደዚህ አይነት ቁጥር የሚመዘገብባቸው ከ1979 በኋላ ነው እንደዚህ አይነት ቁጥር የሚመዘገበውና ብዙ አሉታዊ ነገሮች አሉ። አሰልጣኝ ሩበን አሞሪም የተሻለ ስራዎችን መስራት ይኖርብናል ይሄንን ቡድን ካለበት ችግር ለማውጣት። መች ነው ማብቂያ የሚሆነው ሲባል ምንም እውቀት መች እንደሚያበቃ አላቅም፣ ግን ደግሞ መፍትሄው ምን እንደሆነ አውቃለሁ ብሏልና ያን መፍትሄ ሜዳ ላይ ማሳየት ይኖርባቸዋል። የቆሙ ኳሶች አሁንም ችግር አለ ከቡድኑ ጋርና እነዚህ ላይ ስራዎችን መስራት እንዳለባቸው ሀሳቡን ሰጥቷል። እንዲሁም አጫጭር ናቸው የዩናይትድ ተጫዋቾች፣ አሁን ሊሳንድሮ ማርቲኔዝን ማንሳት ትችላለህ እና በእነሱም ቢሆን ረዣዥም ተጫዋቾችን እንዴት መከላከል እንዳለብን ስራዎችን መስራት አለብን እና ብዙ ክለቦች የግብ ማስቆጠሪያ መንገድ ይሄኛው እየሆነ ስላለ እኛም ይህን በተመለከተ adapt ማድረግ አለብን ብሏል። ሁለቱ ተመራጭ አማካኞች ብሩኖ ፈርናንዴስ እና ኡጋርቴ የሉም። እሱ ነው ምናልባት ካዚሜሮ እና ጋርናቾ እነዚህን ተጫዋቾች
በተለይ ብሩኖ አለመኖር ይጎዳቸዋል።
ትክክል። ብሩኖ መኖሩ ያው መሀል ለመሀል እድሎችን የሚፈጥረው
Injured ነው እንጂ እሱ ነው የሚሯሯጠው፣ ጥረት ያደርጋል።
በደንብ Even ኡጋርቴም በደንብ እየመጣ ነው።
Endurance ኡ ጥሩ ስለሆነ አዎ፣ እሱም ጥሩ ነው፣ ግን ለሱ ግን ትዕግስት የለውም አሰልጣኙም ነበር።
የተወሰነ እንግዲህ ማየት ይኖርብናል። ሌላኛው ጨዋታ ኢፕስዊች ታውን ከቼልሲ
ሰዓት የለንም አካል ለመጠቆም ካልሆነ በቀር።
ያ የተወሰነ እንግዲህ ይሄኛውም ጨዋታ ይጠበቃል። ከሽንፈት ለማገገም የሚደረግ ጨዋታ ይሆናል በኤንዞ ማሬስካ።
ግን ማንቸስተር አሁን ነው storm ኡ የሚመጣው። By the way ሊቨርፑል ነው የሚቀጥለው ከዛ ደግሞ አርሰናል ኤምሬት ይመጣል ለ FA Cup እና በጣም ከባድ ነው።
ቀጥሎ የሚገርም ነው። ያ በጣም ውስብስብ ነገሮች።
አንዳንዴ እኮ በቃ ጆሮ አለው ኳሱ ራሱ።
የሲቲ እና
ተጫዋቾች አይታ ሲጎዳብህ አንድ defense department ኡ ሲጎዳ ሁሉም ይጎዳብሃል። ቡድን ሲወርድ ደግሞ ከባድ ከባድ ጨዋታ ፊትህ ይቀመጣል። በጣም
ኮናቴ፣ ጎሜዝ ትላለ። አሁን ደግሞ እንግዲህ የሚቀጥል ካለ እናያለን። በጣም እንዳልከው ነው።
ኮናቴ ደርሷል እያሉ ነው በነገራችን ላይ።
ይገባል ብሏል።
ተመልሷል እየተባሉ ነው። ስለዚህ ሊቨርፑል የሚያሰጋው ነገር የለም። ለሁሉም እናብቃ። እንግዲህ ቆይታችን የተከታተላችሁትን ይመስል ነበር። ጨዋታዎች አሉ፣ በርካታ ጨዋታዎች፣ በእነሱ እንድትዝናኑ በአክብሮት እኛ ጋበዝን። በአካል ሁሴኖ ከልብ አመሰገንኩ። ሁለታችሁንም መልካም ጊዜ ብያለሁ። Bye bye።
Bye bye። ቻው ቻው።
ሰላሙ ነው።